አመሰግናለሁ። ደግሞ ዛሬ አከራይና ተከራይ በሚል ዙሪያ ወግ ጋብዛችኋለሁ። ይሄንን page like፣ subscribe እያደረጋችሁ እንድታበረታቱን እንጠይቃለን። ስለምትመለከቱን ደግሞ ከልብ እናመሰግናለን። መልካም ቆይታ። አከራይና ተከራይ። እኔና የአሜሪካው የህዋ ምርምር ጣቢያ ናሳ አንድ የሚያደርገን ነገር አለ። እሱም ሁለታችንም መጠለያ መፈለጋችን ነው። ልዩነቱ ናሳ ጠፈር ላይ፣ እኔ አፈር ላይ መሆኑ ነው። ናሳ የዚች ምድር ዘላቂነት ስላጠራጠረው መኖሪያውን ወደ ህዋ በመቀየር እዚያ መጠለያ ይፈልጋል። እኔም ከቤተሰቦቼ ጋር እስከ መጨረሻው መኖሬ ስላጠራጠረኝ መኖሪያዬን ወደ ኪራይ በመቀየር መጠለያ እፈልጋለሁ። እዚህ ላይ አንድ ተከራይ ጓደኛ ያለኝን ላጫውታችሁ። አጥብቄ ቤት መስራት መፈለጌ ትዝ ሲለኝ አባታችን አብርሃም አብሮ ትዝ ይለኛል። አባታችን አብርሃም ለ500 ዓመት ብዬ ቤት አልሰራም ብሎ በድንኳን ኖረ። እኔ ለ15 ዓመት ብዬ ቢላ ገነባለሁ አለኝ። እኔ ደግሞ ለ15 ዓመት ብዬ ቢላም ድንኳንም አልገነባም፣ ይልቅስ ኪራይ እፈልጋለሁ አልኩት። ቤተሰሪ ደም የለውም ይላል የአገሬ ሰው። አብዛኛው የሀገሬ ሰው ደግሞ ደም ልገሳ ሲባል ደሙን አይሰጥም። ምክንያቱ ምንድን ነው ብዬ ስጠይቅ ሁሉም ቤተሰሪ ስለሆነ ነው አሉኝ። እኔም ያለ ነገር አይደለም ቀይ ስርና ሚሪንዳ እንደ ጉድ የሚቸበቸበው ስላሰብኩ። ሰው ለመኖሪያም ሆነ ለስራ አሊያም ለትምህርት ከቦታ ቦታ ሲንቀሳቀስ ማረፊያ ያስፈልገዋል። በድሮ ጊዜ ቢሆን ኖሮ ቤት የእግዜር ይባል ስለነበር የሰው ልጅ ካሻው ቤት ገብቶ ማረፍ ይችል ነበር። በዛሬ ጊዜ ግን ቤት የባለ ካርታው ስለሆነ ለማረፊያ ተመራጭ የሚሆነው የሚከራይ ቤት ብቻ ነው። የቤት ኪራይ ፈላጊ ሰው ቤት በመፈለግ ወፍራም ከሆነ እስኪቀጥን፣ ቀጭን ከሆነ ደግሞ እስኪሰለስል መዞሩ የማይቀር ነው። ቤት ቢያገኝም እንኳ በሚያከራየው ሰው ሕግና ደንብ መተዳደር ግድ ይባላል። እኔም ቢሆን የቤት ኪራይ ለማግኘት እግራቸውን ካቀጠኑት አንዱ ነኝ። ብዙ መድከሜንና መዞሬን ተረዳሁት የሚከራይ ቤት አለ ብሎ ለመጠየቅ የግቢውን በር ስደገፍ ነው። የበሩን መሃል ስኮረኩም ስደበድብ ቆየውና እስኪከፍቱኝ ብዬ በሩን ተደገፍኩት። በዚህም ድርጊቴ ለተወሰኑ ሰከንዶች ያህል ድካሜን ማጣጣም ያዝኩ። ድንገት ሰራተኛዋ በሩን ስትከፍተው ተገድቦ እንደተለቀቀ ውሃ ተዝለፍልፌ ገባውና እግሯ ላይ ተዘረርኩ። ምን ሆኗል ይሄ ሳይፈቅዱለት የሚገባ ብላ ጮኸችና ምን ፈልገህ ነው ብላ ጠየቀችኝ። የሚከራይ ቤት አልኳት። ገርመም አድርጋ ከተመለከተችኝ በኋላ ትዳር አለህ አለችኝ። ልታገብኝ ነው ስል መለስኩላት። አፏን ሸፍና ሳቋን ስታንካካው የቤቱ ባለቤት ጎምለል እያሉ መጡ። ከዚያም ነገ ለፈተና እንደሚቀርብ የትምህርት አይነት በደንብ አጠኑኝና የሚከራይ ቤት ፈልጎ ነው ሲሉ ጠየቁ። ኧረ ትዳርም ይፈልጋል ብላ ሰራተኛዋ ጨመረችበትና ሳቋን ቀጠለች። ሁለቱ ተያይዘው ሲስቁ እጅግ ብናደድም አብላጫው ድምፅ መሳቅ ስለሆነ አብሬያቸው መሳቅ ያዝኩ። እየሳኩ እያለ ትዳር ከሌለህ አናከራይም ስሉ ሳቄን ገቱት። በጣም ገርሞኝ ለምን ስላቸው ቤታችንን ለጎረምሳ አከራይተን ግቢያችንን የውሻ ሮት የሞላበት ሜዳ ማስመሰል አንፈልግም አሉኝ። መልስ ስለሌለኝ ቀንዷ እንደተመታች ላም ዞር አልኩ። መዞሬን ማቆም ብፈልግም የሚከራይ ቤትም እፈልጋለሁ። ስለዚህ ቀጠልኩ። ሌላ ቤት ሄድኩና አንኳኳሁ። አንድ ጠና ያሉ አባት መጡና ከፈቱልኝ። የሚከራይ ቤት አለ አልኳቸው። ምን ፈልገህ ነው ከሚለው ጥያቄያቸው በኋላ ትዳር አለህ አሉኝ። ወዲያው እና ሴትዮ ትዝ አሉኝና ቤቱን ለማግኘት ስል አዎ ትዳር አለኝ አልኳቸው። ለባለ ትዳር አናከራይም ሲሉ ደመደሙ። የዚህኛው አከራይ መስፈርት ደግሞ የሚገርም ነው። እንዴት አልኳቸው ተስፋ በቆረጠ ስሜት። ቤታችን ለባለ ትዳር አከራይተን ግቢያችንን ለሕፃናት ጩኸትና ላልተፈለገ መቋሸሽ መዳረግ አንፈልግም አሉኝ። ቻው ሳልላቸው እግሬን ለእርምጃ ጋበዝኩ። ሩጫዬን ጨርሻለሁ የሚል ጥቅስ የት ነበር ያነበብኩ? ይገርማል። እኔ ግን እርምጃዬንም ጨርሻለሁ። መቆም ብፈልግም እስከምትችለው ጊዜ ሩጥ፣ መሮጥ ቢያቅትህ እንኳን ተራመድ፣ መራመድም እንኳን ቢሳንህ መዳህን ቀጥል እንጂ ፈጽመህ አትቁም የሚለው ጥቅስ ትዝ ስላለኝ ጉዞዬን ቀጠልኩ። በየመንገዱ ግን ስለ አከራይና ተከራይ ማሰቤን አላቆምኩም። አንዳንድ አከራዮች ሕጋቸው ጠጠርና ረገጥ ያለ ነው። አንዳንዶች በውሃና በመብራት ላይ ከፍተኛ ቁጥጥር ያደርጋሉ። ጋሽ አጥናፉ የተባሉ የጓደኛ አከራይ መብራት ላይ ቀልድ አያውቁም። እሳቸው ድምፃቸው ከፈት ያሉ፣ ጉሮሯቸው ጮክ ያሉ ድምፃውያን ሙዚቃቸው እንዲከፈትባቸው አይፈልጉም። ምክንያቱም በጮሁ ቁጥር መብራት ይቆጥራል ብሎ ያስባሉ። በዚህም መሰረት አንዱ የማከራያ መስፈርታቸው የጥላሁን ገሰሰ አድናቂ አለመሆን ነው። ጓደኛዬ እንደነገረኝ ከሆነ በየጊዜው እየመጡ የሙዚቃውን ድምፅ ያስቀንሳሉ። በዚህ የተማረረ ጓደኛዬ ዘወትር እየመጡ ድምፁን ከሚያስቀንሱኝ ብዬ remote control ኡን ሰጧቸው ብሎኛል። በነገራችን ላይ የተከራይ አመልም በዚያው ልክ ነው። አንዳንዱ አንድ ሆኖ ይከራይና በቀን አንድ ሰው እየጨመረ በወሩ ግቢውን የገበያ ማዕከል ያስመስለዋል። አንገቱን ደፍቶ ገብቶ ከቤተሰቡ አንዱን አግብቶ ዝምድና የሚፈጥርም አለላችሁ። ቤቱን ተከራይቶ ለስርቆት አገልግሎት የሚያውለውም አለላችሁ። ኪራይ የለኝም የሚልም አታጡም። ብቻ አመሎች በዚህ ተዘርዝረው አያልቁም። እንዲህ እንዲህ እያልኩ አንድ ግቢ ደረስኩና አንኳኳሁ። አንድ ጠና ያሉ እናት በሩን ከፈቱና ትኩር አድርገው ተመለከቱኝ። ከዚያም 500 ብር አሉ። በጣም ገርሞኝ እንዴት ተከራይ መሆኔን አወቁ አልኳቸው። አይ መቼም የአንተ አይነቱ ትምህርት ቤት እንጂ መኖሪያ ቤት አይኖረውም አሉኝ። ጊዜ ሳላጠፋ መስፈርት የለውም አልኳቸው። ዋናው ጠባይ ነው። ማምሸት ይቻላል? ትችላለህ፣ ቤት አይደል? ግን ከ12 ሰዓት ያለፈ ማምሸት አይቻልም። መጠጣት ይቻላል? ውሃ ብቻ። ውሃ እንዴት ነው? ያው በምትቀዳው ጀሪካ ትከፍላለህ። ኧረ እኔ ጀሪካ የለኝም አልኳቸው። ግድ የለም በኩባያም ቢሆን እናሰለዋለን። ከዚህ የተሻለ አማራጭ እንደማላገኝ ስለገባኝ ቀብዱን ከፍዬ ዘወር አልኩ። አመሰግናለሁ።